አዕይንተ ጦቤት ከሠተ ወአጋንንተ ሰደደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ሩፋኤል ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ዘይታጽፍ ነደ፣ ሩፋኤል ዘይታጽፍ ነደ።
ወበከመ ሙሴ ሰቀሎ ለአርዌ ብርት በገዳም ከማሁ ሀለዎ ለወልደ እጓለ እመሕያው ይሰቀል ከመ ኩሉ ዘየአምን ቦቱ ኢይትሐጐል አላ ይርከብ ሕይወተ ዘለዓለም። የሚያምንበት ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ ሙሴ የነሐሱን እባብ በምድረ በዳ እንደሰቀለው እንዲሁ የሰው ልጅ ሊሰቀል ይገባዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኝ ቃል ነው። የምንማማርበት የትምህርት ርዕስ ለአጭር ደቂቃዎች የነሐሱ እባብ በሚል ርዕስ ይሆናል። ክቡራን መምህራነ ወንጌል፣ ክቡራን አበው መነኮሳትና ቀሳውስት፣ ክቡራን ወንድሞች ዲያቆናት፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። የልጁን መከራ ክብር ብሎ ለእኛ የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 3 ቁጥር 14 እና 15 ላይ የሚገኘውን ቃል በጣም በጥቂት ደቂቃዎች ለማየት እንሞክራለን። ያለንበት ወቅት ሰሙነ ሕማማት ነው። ሕማማት ማለት መከራዎች ማለት ነው፣ ስቃያት ማለት ነው። በሁለት የሚከፈል ነው። ሕማም ማለት መከራ ማለት ነው። ሕማማት ማለት መከራዎች ማለት ነው። ይሄ ሕማማት የሚለው በሁለት የሚከፈል ነው። አንደኛው የብሉይ ኪዳኑን የሚያሳይ ነው። ሁለተኛው ደግሞ የጌታን መከራና ከዛ በኋላ ያለውን የቤተ ክርስቲያንን መከራ፣ ስቃይ፣ የሰማዕታትን ግፍ ጭምር የሚያሳይ ቃል ነው። የብሉይ ኪዳኑ መከራ ብለን የምንጠራው በጠቅላላው የሰው ልጅ ከበደለ በኋላ ከገነት ከወጣበት ጊዜ ጀምሮ ክርስቶስ ወደ ገነት የሰው ልጅ እስኪመልሰው ድረስ ያለው ስቃይ፣ በደል፣ መርገም እሱ ሕማም ተብሎ ይጠራል። በብዛት ደግሞ ሲሆን ልዩ ልዩ ስለሆነ የስጋ የነፍስና የመንፈስ ስለሆነ በብዛት ሕማማት ይባላል። ሕማማት ማለት አንድ አይደለም፣ ብዙ አይነት ማለት ነው። ሕማም ሲሆን ለአንድ ነው። ሕማማት ሲሆን ግን ለብዙ ነው። ብዙ አይነት መከራ፣ ብዙ አይነት ስቃይ፣ ብዙ አይነት ውጣ ውረድ፣ ብዙ አይነት መርገም፣ ብዙ አይነት በደል፣ ብዙ አይነት ስቃይ የሚነገርበት ነው። ይሄ ለብሉይ ኪዳኑ ለነቢያት የተነገረ ነው። አስቀድመው የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት እየተመለከቱ የፍየል ሌጦ ለብሰው ቆዳ ለብሰው ፍርኩታ ለፍርኩታ የዞሩበት ክርስቶስን እየጠበቁ የተንከራተቱበትን ዘመን የምናስብበት ጊዜ ነው። እንደምታውቁት ከዛሬ ጀምሮ እስከ ዓርብ ድረስ ያሉት 5 ቀናት በጠቅላላ የሰሙነ ሕማማት የ5500 ዘመናት ምሳሌዎች ናቸው። ሕማማቱ የሚጀምረው ዛሬ ብቻ አይደለም። ከትናንትና ጀምሮ ጸሎተ ፍታት ተደርጎ ከተሰናበተበት ጊዜ ጀምሮ ያለው ሰዓት እስከ ዓርብ 11 ሰዓት ድረስ ያለው በጠቅላላ ሰሙነ ሕማማት ከሚባሉት ውስጥ ነው የሚካተተው። ሰዓቱ ይቆጠራል እያንዳንዱ። አሁን ጊዜ ስለሌለ ነው። ይሄ ብቻ አይደለም። በቤተ ክርስቲያኑ ያለው አገልግሎት እያንዳንዱ ይቆጠራል። ስግደቱ ይቆጠራል። ስግደቱ ቁጥር አለው። ከሰኞ ጠዋት ጀምሮ እስከ ዓርብ 11 ሰዓት ድረስ የሚሰገደው ስግደት በጠቅላላ 6666 የሚመጣ ቁጥር ያለው ስግደት ነው። ዝም ብሎ አይደለም። ለከ ኃይል የሚባለው ዝም ብሎ አይደለም፣ ቁጥር አለው። ለከ ኃይል ተብሎ ይሰገዳል። ኦ እግዚእ ኢየሱስ ክርስቶስ እየተባለ ይሰገዳል። አማኑኤል አምላክ እየተባለ ይሰገዳል። ከዛ ኪርያላይሶን አሉ። እነዚህ ቁጥር አላቸው። በመሪ ወገን፣ በአንሽ ወገን፣ በቀኝ በኩል፣ በግራ በኩል የሚባሉት ሶስት ጊዜ የሚባለው፣ ሁለት ጊዜ፣ ስድስት ጊዜ እየተባለ የሚባለው በሙሉ ቁጥር አለው።
የየሰዓታቱ ስግደት ተሰብስቦ የጌታን ግርፋት 6666 የሚለው ቁጥር እንዲመጣ የቤተ ክርስቲያኗ ስርዓት ይሄ ነው። ማንም በዓል ቢሆን በሰሙነ ሕማማት ይሄ ቁጥር መሙላት ስላለበት ይሰገዳል። ሚካኤልም ቢሆን ገብርኤልም ቢሆን ስላሴም ቢሆን እመቤታችንም ብትሆን የጌታ በዓላት 29 ቢሆን 28 ቢሆን ማንም በዓል ቢሆን፣ ምክንያቱም በዓሉ ራሱ የሚሰገደው በሚከበረው በስግደት ስለሆነ ይሄ 6666 በዚህ ልክ የተቀመረ ነው። እንግዲህ ከዚህ ውጭ ያለው ደግሞ እናንተ በየግላችሁ የምትሰግዷቸው ስግደቶች ይኖራሉ። እሱ ራሱን የቻለ ነው። ይሄኛው ግን የቤተ ክርስቲያኗ ቁጥር የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራ የሚነገርበት ነው። ሕማማት የሚለው እነዚህ ሁለቱን ጽንሰ ሐሳቦች የሚያሳይ ነው። እኔ አንድ ነገር አሰብኩኝ። ሕማም የሚለውን ክርስቶስ ሲገልጠው እንዴት ነው የሚገልጠው? መከራው የትኛው የመጽሐፍ ቅዱስ ክፍል ነው የጌታን ስቃይ መግለጥ የሚችለው? የሰሙነ ሕማማትን መናገር የሚችለው፣ ስቃዩን መግለጥ የሚችለው፣ መቃተቱን መግለጥ የሚችለው፣ የተሰማውን ስሜት ራሱ ጌታ የገለጠው ምንድን ነው የሚለውን እሱን ብቻ አሳይቼ ነው ትምህርቴን የምጨርሰው። ኒቆዲሞስ ጌታን ጠይቆታል። አምስት ነገሮችን ለኒቆዲሞስ አስተምሮታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው የወንጌል ክፍል በጠቅላላው በአንድ ቀን ለኒቆዲሞስ የተሰጠ ትምህርት ነው። በጣም ከባድና የመጨረሻው ትምህርት ነው እና ለኒቆዲሞስ ያስተማረው አምስቱ ጉዳዮች አንደኛው የልደትን ጉዳይ ነው፣ ምስጢረ ጥምቀትን ማለት ነው። ሁለተኛው ምስጢረ ሥጋዌን አሳይቷል። ሶስተኛ ነገረ መስቀልን አስተምሮታል። አራተኛ ነገረ ፍቅርን ወይም ደግሞ ምስጢረ ፍቅርን፣ የፍቅርን ምስጢር የራሱን የእግዚአብሔርን ፍቅር ገልጦለታል። የመጨረሻው ለኒቆዲሞስ በብርሃን መስሎ ስለ ፍርድ ወይም ስለ ፍትህ አስተምሮታል ለኒቆዲሞስ። ኒቆዲሞስ ምሁር ሰው ነው፣ መረዳት የሚችል ሰው ነው። ኦሪትን ያውቃል። ሲያነበው ኖሯል፣ ሲተረጉመው ኖሯል፣ ሲሰማው ሲያዳምጠው ኖሯል። እና የመጨረሻውን ትርጉም የተረጎመለት ለኒቆዲሞስ ነው። እና የፈለግኩት ጌታዬ ብላችሁ እንድትጠይቁት ነው። የትኛው የመጽሐፍ ቅዱስ ክፍል መከራህን የበለጠ ይገልጠዋል? የት ስፍራ ነው ስቃይህን የገለጥከው? በየትኛው ጥቅስ ነው? በየትኛው ትምህርትህ ነው? በየትኛው ንግግርህ ነው አንተ የምትቀበለው መከራ ለምን እንደመጣህና እንዴት እንደተሰቀልክና እንዴት እንደሞትክ የገለጥክበት የመጽሐፍ ቅዱስ ክፍል የትኛው ነው ብላችሁ እንድትጠይቁት ፈልጌ ነው። እነ ማቴዎስ ታሪኩን ጽፈውታል። እነ ማርቆስ ታሪኩን ጽፈውታል። እነ ሉቃስ ታሪኩን ጽፈውታል። የጻፉት ግን ያዩትን ነው። ራሱስ ስለ ራሱ ምን ይላል? ስለተሰቀለበት ጉዳይና እንዴት እንደተሰቀለ ምን እንደተሰማው በመጽሐፍ ቅዱስ በብሉይ ኪዳን እንዴት ተብሎ እንደተገለጠ ምን ይላል? ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለው ቤታችሁ ስትገቡ አነቡት። ጌታ ያንን ጠቅሶ ለኒቆዲሞስ አስተምሮታል። ሁልቁ ማለት ቁጥር ማለት ነው። ኦሪት ዘኍልቍ ማለት የቁጥር ሕግ ማለት ነው። ይሄ የመጽሐፍ ቅዱስ ክፍል እስራኤላውያን እየተቆጠሩ የጎደሉበት የመጽሐፍ ቅዱስ ክፍል ነው። ተቆጥሮ ከመጉደል እግዚአብሔር ሁላችንንም ይጠብቀን እና ይህንን የመጽሐፍ ቅዱስ ክፍል ጠቅሶ ጌታ ለኒቆዲሞስ ይነግረዋል። የመጣሁት ነው። ለምንድን ነው የመጣኸው? የኒቆዲሞስ ጥያቄ ነው። አመጣጥህ ልዩ ነው። የምታደርጋቸው ተአምራት ልዩ ናቸው። ንግግርህ ልዩ ነው። ትምህርትህ ልዩ ነው። አትፈራም፣ ማንንም ትገስጻለህ፣ እዚህ ታድራለህ። ኒቆዲሞስ የተማረው ደብረ ዘይት እየሄደ ነው። ደብረ ዘይት ማለት ምንም አይነት ጎጆ የሌለበት ስፍራ ነው። ዋሻ ድንጋይ ብቻ የሚገኝበት፣ ወይራ ዛፍ ብቻ ያለበት ነው። ምንም አይነት ከተማ የሌለበት ስፍራ ነው። ደብረ ዘይት ገዳም ነው። እና ክርስቶስ 3 ዓመት ከ3 ወር ያስተማረው የነበረው እዛ ነው። ያድር የነበረው እዛ ነው። ቅዱስ ሉቃስ እንደገለጠው የሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ መዓልተ ይሜህር በምኵራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን ቀን በቤተ መቅደስ እያስተማረ ማታ ግን በደብረ ዘይት ያድር ነበር ብሎ ይገልጠዋል። ኒቆዲሞስ የጠየቀው እሱም እዛ ነው። እዚህ ደብረ ዘይት የሚባለው ስፍራ ላይ ጌታ ያስተምራቸው የነበረው ትምህርቶች በጣም ከባድና ረቂቃን መጠቅ ያሉ ትምህርቶች ናቸው። ቀን ቀን የሚያስተምረው በሕዝቡ መሃል ትንሽ ቀለል ያለ ማህበራዊ ጉዳይ ነው የሚናገረው። ከባድ ትምህርት በሕዝቡ መሃል አያስተምርም። ለሐዋርያት፣ ለ120 ቤተሰብ እና ሊጠይቁት ለመጡ እንደነ ኒቆዲሞስ ላሉ ሊቃውንት ግን እጅግ በጣም ከባድ ትምህርት ነው የሚያስተምራቸው። በጣም ደግሞ የሚደንቃችሁ እነ ኒቆዲሞስ የተማሩት ትምህርት ወዲያው አይገባቸውም፣ ግን ትምህርቱን ይዘውት ይወጣሉ። ትምህርቱ የሚተረጎምላቸው ጌታ ከሞተ በኋላ ነው፣ ወይም ሲሰቀል ነው የሚተረጎምላቸው፣ በድርጊት ሲገልጡት ማለት ነው። ለምሳሌ ኒቆዲሞስ ይሄ ትምህርት የገባው ጌታ ሲሰቀል ነው። ይህን ትምህርት ያወቀው የተረዳው። እስከዛ ጊዜ ድረስ ግን በአእምሮ አስቀምጦት ምን ማለት ነው የነሐስ እባብ፣ ምን ማለት ነው ተቀጥቅጦ መሰቀል፣ ምን ማለት ነው በምድረ በዳ እንደተሰቀለው ነሐስ መሰቀል፣ ምን ማለት ነው የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ እንዳይጠፋ ማለትስ ምን ማለት ነው? ፍርድ ምንድን ነው? ብርሃን ምንድን ነው? ፍቅር ምንድን ነው? እግዚአብሔር የሰው ልጅ እንዲወደደ ማለት ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት ምን ማለት ነው? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ማለትስ ምን ማለት ነው? ነፋስ ወደ ወደደው ይነፍሳል ማለትስ ምን ማለት ነው? እነ ኒቆዲሞስ ይህን እየጠየቁ ይቆያሉ።
በጣም ብዙ የምናስተምራችሁ ትምህርት ዕለቱን የሚገባችሁ ላይሆን ይችላል። ቀርጻችሁ ልታስቀሩ ትችላላችሁ። ማስታወሻ ልትይዙ ትችላላችሁ። በአእምሯችሁ የምትይዙት ነገር ይኖራል። እንድታሰላስሉት ነው። ከዚህ ከወጣችሁ በኋላ ስለ ተረቱ እያወራችሁ እንድትሄዱ አይደለም። ክርስቶስ በእናንተ አእምሮ ውስጥ ተሰቅሎ እንድታዩት ነው። መሳል ነው የትምህርቱ መሰረታዊ ዓላማ እሱ ነው። አይቀለድም። የቤተ ክርስቲያን አገልግሎት በጠቅላላ መስቀል ነው። ሰሙነ ሕማማት ብቻ አይደለም። በተለይ በዚህ ሳምንት ዋናው ዓላማ የክርስቶስን መከራ በሰዎች ልብ ማስቀመጥ ነው። ከፋሲካ በኋላ ይሄን መከራ እንድንቀልድበት አይደለም፣ እንድንደንስበት አይደለም፣ እንድንጨፍርበትም አይደለም። ለዛም አይደለም የሚነገረው፣ ሕማማት ነው። ካስፈለገ ሰኞ፣ ማክሰኞ፣ ሮብ ላይጾሙ ይችላሉ እንጂ ከዛ በኋላ ሕማማት ነው። የክርስቶስ መከራ የማይታሰብበት ጊዜ በቤተ ክርስቲያን የለም። ቅዳሴ ስለማይቋረጥ፣ ማህሌት ስለማይቆም፣ የቤተ ክርስቲያን አገልግሎት በሁሉ ጊዜ በሁሉ ስፍራ ስለሚከናወን ይቀጥላል። ነገረ መስቀሉ በአእምሯችን እንደተተከለ ይቀጥላል። ስለዚህ እያንዳንዱ የቤተ ክርስቲያን አገልግሎት መስቀል ነው። ግርፋት አለው፣ መከራ አለው። ረጅም ሰዓት ስብከት መስማት ከባድ ነገር ነው። ምናልባት ፌዝ ቢሆን፣ ቀልድ ቢሆን፣ ፊልም ቢሆን፣ ድራማ ቢሆን፣ ተውኔት ቢሆን ላያሰለቸን ይችላል። በየመሃሉ እየሳቅን ንፍር እያልን አንዳንድ ጊዜ የሚያስለቅሰው ቦታ ስንደርስ ደግሞ በሶፍት እንባችንን እየጠረግን ልናየው እንችል ይሆናል። ያ ግን የሚያልፍ ነው፣ ቢጠፋም። ይሄ ይቸነክራል፣ ይወጋል። ትምህርቱ እንዲገባ ልባችንን መስቀል፣ አይምሯችንን መስቀል፣ ልባችንን ማዘብ፣ መንፈሳችንን ማዘብ እጅግ በጣም ከባድ ነው። ለዚህ ነው ቅዳሴ ስታስቀድሱ ወገባችሁ ይንቀጠቀጣል። 3፣ 4፣ 7 ስግደት እንደሰገዳችሁ ሰውነታችሁ መዛል ይጀምራል፣ መስቀል ስለሆነ። 6666 ጊዜ የተገረፈው ጌታ እንዴት ቻለው? መስቀል ላይ ለ3 ሰዓታት፣ 6 ሰዓት፣ 7 ሰዓት፣ 8 ሰዓት እየቃተተ የቆየው ጌታ የኔንና የእናንተን በደል ተሸክሞ እየደቀቀ እንዴት ቆየ? ይሄን እንድናስብ ቢያንስ በዚህ በትንሹ እና ጌታችን ለኒቆዲሞስ የነገረው ይህንን ነው። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ያለው ታሪኩን ቀንጨብ እንዲገባ ነው። እስራኤላውያን በብዙ መልኩ እግዚአብሔርን ያሙበት ያጉረመረሙበት በጣም ብዙ ጊዜ አለ። ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝልጥ ኰኵሐ ወያውኅዝ ማየ ብለው እግዚአብሔርን አሙት ይላል። ማንን አሙት? እስራኤላውያን መና ወርዶላቸው፣ ውሃ ከጥንጫ ፈልቆላቸው፣ ጠላት ጠፍቶላቸው፣ ባሕር ተከፍሎላቸው እግዚአብሔር ራሱ ወርዶ ተራራ ጫፍ ላይ ተቀምጦ ደብረ ሲና ላይ በእሳትና በደመና አናግሯቸው፣ በመብረቅ ጠርቷቸው፣ በነጎድጓድ አናግሯቸው ጽላት ራሱ ቀርጾ በጣቱ እግዚአብሔር በእጁ ፈርሞ ጽላት ኪዳን መለኮታዊ ሰነድ ሰጥቷቸው እስራኤላውያን አሁንም ማጉረምረም ላይ ናቸው። በጣም ብዙ ኢትዮጵያውያን እንደዛ ናቸው። ታሪክ አለ፣ ባህል አለ፣ የቤተ ክርስቲያን ስርዓት አለ። ቤተ ክርስቲያን ላይ የሚያጉረመርም በጣም ብዙ ነው። ጽላቱ አለ። እግዚአብሔር በእጁ የጻፈው በጣቶቹ የፈረመባቸው የቃል ኪዳኑ ታቦታት በየአብያተ ክርስቲያናቱ አሉ። ዛሬም የሚታይ የገዘፈ ስዕል በዚህ ቤተ ክርስቲያን ይታያል። በተለይ ደግሞ በዚህ ሳምንት ይገለጣል። ይህን ትቶ የሚሄድ የሚያጉረመርም፣ ክርስቶስን አትሰብክም የሚል ሰው በጣም ብዙ ነው። እግዚአብሔር ላይ የሚያጉረመርም፣ ቤተ ክርስቲያኗ የሚያጉረመርም፣ ስርዓቷ ላይ ቅሬታ የሚያቀርብ በጣም ብዙ ነው። እግዚአብሔር ከመጥፎ አስተሳሰብ ሁላችንንም ይጠብቀን እና እስራኤላውያን አጉረመረሙ። እግዚአብሔር እንዲህ አለ ሙሴን፣ አውርዶሙ ቈላተ ሐራ ሴዎን፣ ወደ ጽኑ በረሃ ይዛቸው ውጣና አሳያቸዋለሁ አለ። ሙሴ ይዟቸው ወረደ እና እግዚአብሔር በበረሃው የሚናደፍ እባብ፣ መርዛማ እባብ ላከባቸው እና ያ መርዛማ እባብ እስራኤላውያንን ይፈጃቸው ጀመር። በእርግጥ መናውን ሰጥቷቸዋል። የሚፈልጉትን አድርጎላቸዋል። ውሃም አፍልቆላቸዋል። ማዕድ ሰርቶላቸዋል። ግን እባቡ ነደፋቸው። እስራኤላውያን ተጨነቁ። ሙሴን ጠየቁት፣ እባክህ ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር ለምንልን አሉት። ሙሴ በእግዚአብሔር ፊት ቆመ። እግዚአብሔር ሙሴን እንዲህ አለው፣ ከነሐስ እባብ ትሰራለህ አለው። ከነሐስ ምን ትሰራለህ? እባብ አስመስለህ ትሰራለህ አለው። ይሄን እባብ አስመስሎ እንዲሰራ የተፈለገው የነደፋቸውን መርዛማ እባብ ነው። ቦታው ምድረ በዳ ነው። ምድረ በዳ ማለት ውሃ የማይገኝበት ቦታ ነው። ምድረ በዳ ማለት ዛፍ የሌለበት ማለት ነው። ምንም የማይገኝበት ማለት ነው። እና እስራኤላውያን ምድረ በዳ ላይ ናቸው። ቅጠል በጥሰው ለእባቡ መርዝ የሚሆን መድኃኒት እንኳን ማድረግ የማይችሉበት ስፍራ፣ ምንም አይነት መሸሸጊያ መሸጎጫ የሌለበት ስፍራ ነው። ምድረ በዳ ማለት እሱ ነው። የምድረ በዳ እባብ ደግሞ እጅግ በጣም መርዛማ ነው፣ ተናዳፊ ነው፣ በጣም ፈጣን ነው፣ ከአሸዋ የሚወጣ ነው፣ የማይታይ ነው። እያንዳንዱ የሚረግጡት ስፍራ እባብ ነው። ምድረ በዳ ማለት እሱ። እስራኤላውያን በዛ እጅግ በጣም ተጨነቁ። ሙሴ ወደ እግዚአብሔር አቀረበ። አይ መልሱ እንዲህ ነው፣ ነሐስ ትወስድና መጀመሪያ እሳት ውስጥ ትከተዋለህ። ምን ውስጥ ትከተዋለህ? እሳት ውስጥ። ሁለተኛ ትቀጠቅጠዋለህ። ምን ትለዋለህ? ትቀጠቅጠዋለህ። ሶስተኛ ትሰቅለዋለህ። ምን ትለዋለህ? ትሰቅለዋለህ። አራተኛ እንዲታይ ታደርገዋለህ ይላል። እነዚህ አራቱን ነገሮች እነዚህን ብቻ ነው የምነግራችሁ። የመጀመሪያው ብረቱ ወይም ነሐሱ እሳት ውስጥ መግባት አለበት። እጠይቃችኋለሁ።
አንደኛ እሳት ውስጥ መግባት አለበት። ሁለተኛ መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት አለበት። የመጀመሪያው ምን ውስጥ መግባት አለበት? እሳት ውስጥ። ሁለተኛ ምን መደረግ አለበት? መቀጥቀጥ አለበት። ሶስተኛ መሰቀል አለበት። አራተኛ መታየት። እነዚህን አራት ምስጢራትን ጌታ ለሙሴ የነገረው ይህንን ነው። እና ሙሴ ነሐሱን ወሰደው፣ እሳት ውስጥ ከተተው፣ ቀጠቀጠው፣ ሰቀለው። ሙሴና ኢያሱ በሕዝቡ እየዞሩ በየድንኳኑ እየዞሩ ውጡ፣ መድኃኒታችሁ በዓላማ ላይ ተሰቅሏልና መርዙ ከሰውነታችሁ ይወጣል፣ የተነደፋችሁ ሰዎች ትድናላችሁ፣ አትሞቱም። ያልተነደፋችሁ ሰዎች ደግሞ ከዚህ በኋላ አትነደፉም፣ ውጡ ብሎ ሙሴና ኢያሱ ሕዝቡን መቀስቀስ ጀመሩ። በእርግጥ መውጣት ያስፈልጋል። አሁን ይህን መድኃኒትን ለማየት የተሰቀለውን የነሐሱን እባብ ዓላማ ላይ የተንጠለጠለውን እሱን ለማየት ከሰፈር መውጣት፣ ከወንዝ መውጣት፣ ከመጥፎ አስተሳሰብ መውጣት፣ ከቂም መውጣት፣ ከበቀልተኝነት መውጣት፣ ከዘረኝነት መውጣት፣ ከክፋት ጠቅላላ፣ ከተንኮል፣ ካለማመን፣ ከክህደት፣ ከቤትም ጭምር መውጣት ያስፈልጋል። እዚህ መጥታችሁም ከቤታችሁ ካልወጣችሁ ችግር ነው። ስለ ቤታችሁ እያሰባችሁ ከሆነ እኔን አትሰሙኝም። ስለ ቤታችሁ ካሰባችሁ፣ አሁን ጓዳችሁን ካሰባችሁ፣ ስለ ራሳችሁ ካሰባችሁ፣ ስለ ልጆቻችሁ ካሰባችሁ፣ ስለ ዓለማዊ ነገር፣ ስለ ቢዝነሳችሁ የምታስቡ ከሆነ ይህን ትምህርት መስማት አትችሉም። ስለዚህ መውጣት ይፈልጋል። አሁን መሰቀል ይፈልጋል። ይህንን ነው የቤተክርስቲያን ትምህርት ብለን የምንጠራው። እያንዳንዱ አገልግሎት ማህሌት የገባ አንድ መሪ ጌታ ስቡህ ብሎ ጀምሮ ሰላም ጸፍቶ እስከሚወጣ ድረስ ያለው መስቀል ነው። ተሰቅሎ ነው የሚቆየው። ስለ ሌላ ነገር አያስብም። የሚያስበው ዚቁን ነው፣ የሚያስበው መላለሙን ነው፣ የሚያስበው ምልጣኑን ነው፣ የሚያስበው ዝማሜውን ነው፣ የሚያስበው ቀለሙን ነው። የሚቀድስ ዲያቆን አያድርገውና እናት ሙታለች ቢባል ቅዳሴ አቋርጦ አይወጣም። መስቀል ነው። ክርስቶስ መስቀሉን አቋርጦ እንዳልወረደ ተጠይቋል። የማቴዎስ ወንጌል ምዕራፍ 27 ቁጥር 41 ላይ ብትመለከቱ ጌታ እስኩ ውረድ እመስቀልከ እመሰ ወልደ እግዚአብሔር አንተ ንርአይ ወንእመን ብከ፣ አንተ የእግዚአብሔር ልጅ ከሆንክ እንድናምንብህ ከመስቀሉ ውረድ ብለው ጠይቀውታል። ጌታ ከመስቀሉ ከወረደ መዳን የለም። ስለዚህ አላቋረጥም። ተሳልቀውበታል። መሲህ ብትሆን አንተ ራስህን ማዳን ያልቻልክ ብለው ተሳልቀውበታል። እናቱ ስታለቅስ ክርስቶስ ከመስቀል መውረድ ነበረበት። ዱብ ብሎ እንዴ ለምን መከራዋን ትይ፣ ለምን ታልቅስ፣ ለምን ትሰቃይ፣ ለምንድን ነው እንዲህ ማስጨንቃት ብሎ ከመስቀሉ መውረድ ይችል ነበር። እናቱ እያለቀሰች ያደረገው ለዮሐንስ እነኋት እናት ብሎ ነው የሰጠው። መስቀሉን አላቋረጠም። አገልግሎት እንደዛ ነው። ምናኔ እንደዛ ነው። ክርስትና እንደዛ ነው። መንፈሳዊነት እንደዛ ነው። አይቋረጥም። በእናት ምክንያት አይቋረጥም። በአባት ምክንያት አይቋረጥም። መንፈሳዊነት ቁርባን በሚስት ምክንያት አይቋረጥም። ቁርባን በባል ምክንያት፣ በትዳር ምክንያት አይቋረጥም። መንፈሳዊ ሕይወት የክርስትና ሕይወት ጠቅላላ አይቋረጥ። ጌታ ያስተማረን ይህንን ወርዶ ቢሆን ኖሮ ጉዳችን ፈልቶ ነበር። ይህን ያላደረገ አምላካችን እግዚአብሔር የተመሰገነ ይሁን እና ክርስቶስ የሚነግረን እሱንና ውጡ ይላቸዋል። ኢያሱና ሙሴ ይጠሯቸውና ይመጣሉ። የተነደፉት ሰዎች የነሐሱን እባብ ሲመለከቱ መርዙ ከሰውነታቸው ይወጣል። ምኑ ከሰውነታቸው? መርዙ ከሰውነታቸው ይወጣና የነሐሱ እባብ ላይ ያርፋል። ያልተነደፉት ሰዎች የነሐሱን እባብ ካዩ በኋላ የእባቡ መርዝ አይጎዳቸውም፣ እባቡን አይነድፋቸውም። እስራኤላውያን ይሄን አዩ። ግበር ሎሙ በኀበ እለ ይትኤመሩ፣ በሚያዩበት ቦታ፣ በሚመለከቱበት ቦታ፣ ለዓይናቸው ትይዩ በሆነበት ቦታ ስቀልላቸው ነው ያለው። አማካይ በሆነ ቦታ ሁሉ እንዲያዩ ዓለም በሙሉ። ለምን ይመስላችኋል? ጌታ በተሰቀለ ጊዜ ፀሐይ የጨለመው ለምን ይመስላችኋል? ጨረቃ ደም የሆነው፣ ከዋክብት የረገቡት፣ እዚህ universe ውስጥ አዳዲስ ነገሮች የታዩት ለምን ይመስላችኋል? ክርስቶስ የተሰቀለው ኢየሩሳሌም ነው። የጨለመው ግን ዓለም በሙሉ ነው። ጨረቃ ደም የሆነችው በዓለም በሙሉ ነው። ፀሐይ የጨለመችው በዓለም በሙሉ ነው። ከዋክብት የረገፉት በየትኛውም የምድር ጽንፍ ትይዩ ባለው ሰማይ ላይ በሙሉ በ universe ውስጥ በጋላክሲ ውስጥ ያሉት ከዋክብት በሙሉ ረግፈዋል። አንዳች ንቅናቄ እዚህ universe ውስጥ ታይቷል። አለታት ተፈትተዋል። መቃብራት ተከፍተዋል። መሬት በሙሉ ተናውጣለች። የትኛውም ዓለም ምልክት ነበር። ግበር ሎሙ በኀበ እለ ይትኤመሩ ማለት በሚታያቸው ቦታ ምልክት ሊያደርጉ በሚችሉበት ቦታ አድርግላቸው ማለት ይሄ ሁሉም እንዲያዩ አንዱ ምልክት እሱ ነበር፣ የጌታ መሰቀል። እና ይህንን አድርግ ብሎ ሙሴን አዘዘው። ሙሴ ይህንን አደረገ። ህዝቡ ሁሉ አየው። መርዙ እየወጣ ከሰውነታቸው ከደማቸው የነሐሱ እባብ ላይ አረፈ። ነሐሱ እባብ መጀመሪያ መርዝ አልነበረው። ምን አልነበረው? መርዝ አልነበረውም። አሁን ግን መርዝ አለው። ከተሰቀለ በኋላ የተነደፉት ሰዎች መርዙ ከሰውነታቸው እየወጣ ሲያርፍበት አሁን መርዝ አለው። ምስጢሩን አሳያችኋለሁ። ጌታ ይህንን የጠቀሰው ይህ አስገራሚ ነው። እንዴት አድርጎን የነሐሱ እባብ መጀመሪያ እሳት ውስጥ መግባት አለበት። እሳት ውስጥ የሚገባበት ዋና ምክንያት መቀጥቀጥ እንዲችል ነው።
Ductile እንዲሆን፣ malleable እንዲሆን፣ flexible እንዲሆን፣ hammer እንዲደረግ፣ እንደፈለገ እንዲተጣጠፍ። ለምን ቢባል ነሐሱ የሚሰራው እባብ መስሎ ነው የሚሰራው። ምን መስሎ ነው? እባብ መስሎ መሰራት አለ። እባብ መምሰል ማለት ዝም ብሎ እባብ መምሰል አይደለም። የነደፋቸውን እባብ በቀጥታ መምሰል አለበት። ጅራቱ የእባብ ጅራት መምሰል አለበት። ወገቡ የእባቡን ወገብ የነደፋቸውን እባብ ወገብ መምሰል አለበት። ወፈር ማለት አለበት። ጭንቅላቱ የእባብ ጭንቅላት መምሰል አለበት። ወፈር ብሎ መታየት የእባብ የነደፋቸው እባብ መርዛማውን እባብ መምሰል አለበት። ነሐሱ መርዝ የለውም። ነሐሱ አይናደፍም። ነገር ግን መርዝ እንዲሸከም ተፈርዶበታል። ማይንቀሳቀስ ሆኖ እንደ እባቡ ሲጥ ማይል ሆኖ ሳይነድፍ ሳይንቀሳቀስ አሸዋ ውስጥ ሳይገኝ ነሐሱ ያለ ኃጢአቱ ያለ በደሉ ያለ እባብነት ጠባዩና ባህሪው እባብ መስሎ እንዲሰቀል ግን ተፈርዶበታል። እግዚአብሔር ለሙሴ የነገረው ይህንን፣ ሙሴም ይህንን አድርጓል። ነሐሱ እሳት ውስጥ መግባት እንዳለበት ሆኖ አምላክ ሰው መሆን ነበረበት። አምላክ ምን መሆን አለበት? ሰው መሆን አለበት። ቃል ስጋ መሆን የሚለው ይሄ በቀጥታ ይሄ ቅዱስ ቄርሎስ ይህንን ይተረጉመዋል። በከመ ሐጺን ዘይትወደይ ውስተ ላህበ እሳት ብሎ ይተረጉመዋል። እሳት ውስጥ እንደሚገባ ብረት መለኮት ስጋ መዋሃድ ነበረበት። ለምን? መመታት እንዲችል፣ ነሐሱ መቀጥቀጥ እንዲችል፣ ተጣጣፊ እንዲሆን፣ አንጥረኛው የሚቀጠቅጠው እንደፈለገ እንዲያደርገው፣ ጅራት፣ ወገብ፣ ጭንቅላት እንዲያወጣለት፣ ቅርጽ እንዲወጣለት፣ ምቹ እንዲሆን፣ እርጥብ እንዲሆን፣ እንዲያ እንዲሆን እሳት ውስጥ እንደከተተው ሁሉ ጺሙ ተይዞ እንዲጎተት፣ እንዲራብ፣ እንዲጠማ፣ እንዲደክም፣ እንዲኮሳቆል፣ ሳምራዊቷን ሴት ቁጭ ብሎ ውሃ ጠጭኝ ብሎ እንዲጠይቃት፣ በመስቀል ተሸክሞ እንዲወድቅ፣ ራቁቱን እንዲሆን፣ ደም እንዲፈሰው፣ የሚቆረስ ስጋ እንዲኖረው ቃል ስጋ መሆን ነበረበት። ቃል ምን መሆን ነበረበት? እሳት ውስጥ መግባት ማለት ይሄ ነው። ተዋህዶ ማለት ነው። የመጀመሪያው ምስጢር የሚያሳየን። ሁለተኛው መቀጥቀጥ አለበት። መቀጥቀጥ የሚለው ለጌታ ሲተረጎም በሁለት የሚተረጎም ነው። በጣም ትልቁ ምስጢር ያለው እዚህ ላይ መቀጥቀጥ ምንድን ነው? አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጠቅላላ መዋዕለ ሥጋዌ ብለን የምንጠራው በሶስት ይከፈላል። በስንት? በሶስት ይከፈላል። የመጀመሪያው ቅድመ መስቀል፣ ሁለተኛው ጊዜ መስቀል፣ ሶስተኛው ድህረ መስቀል ተብሎ ከመስቀል በፊት፣ በመስቀል ጊዜ፣ ከመስቀል በኋላ። ከመስቀል በፊት የሚባለው ከጽንስ ጀምሮ እስከ መስቀል ድረስ ያለው ቅጽበት 33 ዓመት ከ3 ወር የሚባለው ከመስቀል በፊት ወይም ቅድመ መስቀል የሚባለው። ጊዜ መስቀል የሚባለው አካሉ ከመስቀል ጋር ከተገናኘበት ሰዓት ጀምሮ አካሉ ከመስቀል እስከሚወርድ ድረስ ያለው ጊዜ ጊዜ መስቀል ተብሎ ይጠራል። ድህረ መስቀል የሚባለው ከመስቀል ከወረደ በኋላ ያለው ጊዜ ትንሣኤን ጨምሮ እርገትን ጨምሮ ድህረ መስቀል ተብሎ ይጠራል። ድህረ መስቀል ፍጻሜ የለውም። ከመስቀል በኋላ ያለው 40 ቀን አለ። ከዛ በኋላ ያሉት ጊዜያት ካረገ በኋላ ያለው ጊዜም ድህረ መስቀል ተብሎ ነው የሚጠራው። አሁንም ያለው የፍርድ ጊዜው ማለት ነው። እነዚህ በሶስት ይከፈላሉ እና ይሄ ቅድመ መስቀል የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከቤተልሔም ጀምሮ እስከ መስቀል ድረስ የተቀበለው መከራና ስቃይ ሁሉ የመቀጥቀጥ ሂደት ተብሎ ይጠራል። እያንዳንዱ እግሩን አንስቶ እስከሚጥል ድረስ ያለው ያስተማረበት፣ መርከብ ውስጥ የገባበት፣ በባህር የተራመደበት፣ ዝም ያለበት፣ የተናገረበት፣ እያንዳንዱ ተኛ ተብሎ የተገለጠበት ሳይቀር በደንብ እንድታዩት ነው። ወጣቶች ነገረ ክርስቶስ እንዲገባችሁ ከፈለጋችሁ በዚህ መልከት ማየት አለባችሁ። ለምንድን ነው የተኛው ክርስቶስ? ለምንድን ነው በመርከብ የገባው? ለምንድን ነው ድውያኑን በዚህ መልክ የፈወሰው? ለምንድን ነው ሙታንን በዚህ መልክ? ለምንድን ነው እዚህ ቦታ የተገኘው? ለምንድን ነው እዚህ ስፍራ? ለምን በላ? ለምን ጠጣ? ለምን ሳምራዊቷን ሴት አናገረ? ኒቆዲሞስን የብቻው ለምን አስተማረ? እንዲህ የመሳሰሉትን ነገሮች መጠየቅ ስትችሉ ያን ጊዜ ታገኙታላችሁ። ቀመር አለ፣ መለኮታዊ ቀመር አለ። 33 ዓመት ከ3 ወር የሚለው እድሜ ለምን ከዛ በላይ አልኖረም? 1000 ዓመት ለምን አልኖረም? 200 ዓመት 300 ዓመት ለምን አልኖረም? ለምን እድሜ ጠግቦ አልሞተም? ወይ ደግሞ ለምን እንደተወለደ አልሞተም? ለምን በ3 ዓመት ለምን በ10 ዓመቱ አልሞተም? ለምን 33 ዓመት ከ3 ወር ብቻ? ይህ ቁጥር ምንድን ነው? እኔ አሁን አይደለም ይሄን የምነግራችሁ፣ ጠይቁ። ግን 33 ዓመት ከ3 ወር ከየት መጣ? በመጀመሪያ ደረጃ የ33 ዓመት ከ3 ወር የሚለውን ይሄን እድሜ መናገር የምትችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ሌሎቹ አያውቁትም። ቁጥር አልተቀመጠም። የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ጌታ ሲጠመቅ 30 ዓመት እንደሆነው ብቻ ተጽፏል። ከዛ ውጭ በስንት ዓመቱ እንደሞተ መጽሐፍ ቅዱስ አይናገርም። የእኛ ሊቃውንት ግን የፋሲካውን ጊዜ ቆጥረው ከነዚህ ከፋሲካዎቹ ጋር እድሜውን ቆጥረው አስቀምጠዋል። 33 ዓመት ከ3 ወር የሚለው ለምን ይህን ያህል ዓመት ኖረ? ከዛ በላይ ከዛ በታች ለምን አልሆነም? እንዲህ ብላችሁ ጠይቁ እና ስሌት አለ። ይሄ በጠቅላላው የመቀጥቀጥ ጊዜ ተብሎ ይጠራል። ሁለተኛው ጊዜ መስቀል የሚባለው ይሄ ደግሞ በጣም ከባዱ ነው። መከራው ብቻ አይደለም። ለምንድን ነው 6666 ጊዜ መከራ የተቀበለው ብላችሁ መጠየቅ ትችላላችሁ።
ለዕድሜው ብታካፍሉት በነገራችን ላይ 6666 የሚለውን ቁጥር ለ33 ብታካፍሉት 202 ጊዜ ይመጣል። 6666 ሲካፈል ለ33 እኩል ይሆናል 202 ይመጣላቸዋል። ይሄ ቁጥር የሚያሳየው ጌታ በዓመት ቢያንስ 202 ጊዜ እየተገረፈ 33 ዓመት ኖሯል እንደማለት ነው። ያ ማለት እድሜውን ሙሉ ማለት ነው። እድሜውን ሙሉ በየዓመቱ 202 ጊዜ ጅራፍ እያረፈበት 33 ዓመት ከ3 ወር ኑሯል እንደማለት ነው። ያ መከራ ነው በዚህ ሰሞን የሚታሰበው እና ዝም ብሎ አይደለም ቁጥሩ የሚቀመጠው። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ያለው የ3 ሰዓታት 6666 ጊዜ ተገርፎ እንዴት አልሞተም? ያ ሁሉ ቡጢ አርፎበት መስቀል ተሸክሞ ወድቆ ጾሙን ፀሐይ እየወረደበት እያመላለሱት እየመቱት እየደፉት እየወደቀ እየተነሳ ያ ሁሉ ደም ፈሶት እንዴት አልሞተም? ይሄ ብቻ አይደለም። 6 ሰዓት፣ 7 ሰዓት፣ 3 ሰዓት ጠቅላላ 18 ናቸው የመከራ ሰዓታት የሚባሉት 18 ሰዓታት ናቸው። 18ቱን ለሁለት ስትከፍሉት 9 የሌሊት 9 የቀን ወይም ደግሞ የመዓልት ሰዓታትን ታገኛላችሁ። የሌሊቱ 9 ሰዓት የብሉይ ኪዳን ለብሉይ ኪዳን የከፈለው ዋጋ ምሳሌ ነው። የቀኑ 9 ሰዓት ለሐዲስ ኪዳን ምእመናን የከፈለው ቤዛነት ምሳሌ ነው። ሁለቱ እኩል መሆናቸው ለብሉይ ኪዳንም ለሐዲስ ኪዳንም ምእመናን እኩል መከራ ቤዛነት የከፈለ መሆኑን የሚያሳይ ነው። 18ቱ ሰዓታት ከሐሙስ ማታ 3 ሰዓት ጀምሮ እስከ ዓርብ ቀን 9 ሰዓት ድረስ ያለው በጠቅላላ 18 ሰዓታት ናቸው። ለቅዳሴ ሰዓት የሚጾሙ በጠቅላላ እነዚህ ሰዓታት ናቸው። 18 ሰዓታት ከቅዳሴ መግቢያ በፊት 15 ሰዓት መጾም ይገባል። ሶስቱ ሰዓታት ደግሞ ቅዳሴው ይፈጃል ተብሎ የሚገመተው ሶስቱ ሰዓታት ናቸው። በጠቅላላ ቅዱስ ሥጋውን ክቡር ደሙን እስከ መቀበል ጊዜ ድረስ ያለው 18 ሰዓታት ናቸው። እነዚህ ሰዓታት የመጡት ከዚህ ከጌታ መከራ ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ 6 ሰዓት፣ 7 ሰዓት፣ 8 ሰዓት እነዚህ ሶስቱን ሰዓታት መስቀል ላይ እየቃተተ ይቆያል። ለምን ወዲያው አይሞትም? ከተሰቀለ ለምን ወዲያው አይሞትም? ለምንድን ነው እየደቀቀ የሚቆየው? ስጋው አልቋል። በደንብ እንድታውቁት የሚያስፈልገው ትልቅ ምስጢር ጌታን ሲቀብሩት ኒቆዲሞስና ዮሴፍ የአርማትያሱ ዮሴፍ ሁለቱ ብቻ ናቸው አስከሬኑን የተሸከሙት መለኮት የተዋህደውን ስጋው ወደ መቃብር የወሰዱት። እንዴት ሁለት ሰው ብቻ ሊችለው ይችላል? ስጋው አልቋል። ይሄ ይገረፍበት የነበረው ጅራፍ እያንዳንዱ ይሄ ጎፍላ የሚባለው የጅራፉ ጫፍ ላይ የሚቀመጥበት የብርጭቆ ስንጥቅጣቂና የብረት ሹል ብረቶች እነሱ ተቀምጠውበታል። የሮማውያን አገራረፍ ስርዓታቸው እንደዛ። መግረፍ ማለት ዝም ብሎ መግረፍ አይደለም። ዝም ብለህ ተራ ጅራፍ እንዳታስብ። ጠፍር በገጠር አካባቢ የጠፍር ጅራፍ ይሰራና ለብዙ ዓመት ነው የሚያገለግለው፣ በሬ እየተገረፈበት ለብዙ ዓመት። ክርስቶስ በዚህ ጅራፍ ተገርፏል። ጅራፉ የጠፍር መሆኑ ብቻ አይደለም፣ ጫፉ ላይ የብረት ስንጥቅጣቂዎችና ስለቶች ተቀምጠውበታል። አንድ ጊዜ ሲገረፍ ስጋውን ያነሳዋል እና ስጋው አልቆ ነው ጌታ የሞተው። ስጋው አልቆ ደሙ አልቆ አጥንት ብቻ ወኆለቁ ኩሎ አዕጽምትየ፣ አጥንቶቼን ሁሉ ምን አሉ ቆጠሩ ተብሎ የተገለጠው ይሄ ነው። እጆቼን እግሮቼን ቸነከሩኝ አጥንቶቼንም ቆጠሩ የሚለው አጥንቱ እየታየ ነው የተቀበረው። ስጋው አለቀ። ለምን የት ሄደ ስጋው? ያ ስጋ አንተ ነህ፣ ያ ስጋ አንቺ ነሽ፣ ያ ስጋ እኔ ነኝ። ይሄን የስጋ በጅራፍ የተነሳውን ስጋ ቀራንዮ ሜዳ ላይ ቀራንዮ መሬት ላይ የተፈረፈረውን ስጋ ቦታ የምትሸፍነው አንተ ነህ፣ አንቺ ነሽ። የምትቆርበው እሱ ነው። ስጋ የሚባለው እሱ ነው። ደም የሚባለው እሱ ነው። የምትጠጣው ደም ያለው፣ የምትቀበለው ስጋ ያለው። ይሄን ስጋ ይህንን ደም ስንቀበል ስንበላና ስንጠጣ እኛ የክርስቶስ አካል ሆነን እንገባለን። መጠመቅ አባልነት ነው። መቁረብ አካልነት ነው። የጌታ አካል ከእጁ እንዳንዱ ከእግሩ እንዳንዱ አካል ሆነን እንገባለን። ምስጢሩ እሱ ነው። ስለዚህ እያንዳንዱ ጅራፍ እያንዳንዱ ግርፋት ያነሳው የጀርባው ስጋ፣ የሽንጡ ስጋ፣ የእጁ ስጋ፣ የጭንቅላቱ ስጋ አንተ ነህ። ይሄን ማወቅ ያስፈልጋል። ይሄን እንድንረዳ ነው ሰሙነ ሕማማትን የምናከብረው፣ እንድናውቀው ነው በዚህ ጥልቀት እና በዚህ ጅራፍ ነው ይገርፉት የነበረው ጌታ። ይህን ሁሉ ተገርፎ ስጋው አልቆ እንደገና ደግሞ እየቃተተ፣ እኔ የሚገርመው ሰባቱ አጽርሐ መስቀል የሚባሉ በሊቃውንቱ የሚገለጡ ሰባት የመስቀል ጩኸቶች የሚባሉ፣ ጩኸት ነው የሚባሉ፣ ንግግር አለ፣ ጩኸት ነው። ጌታ እየጮኸ ነው የሞተው። ግዕዙ የስቅለት ዕለት በደንብ አስተውላችሁ ስሙ። በሶስት ይገልጠዋል። ከልሃ፣ ጸርሃ፣ ገአረ ብሎ ሶስት ነገሮችን ያስቀምጣል። ከልሃ ማለት ጮኸ ማለት ነው። ጸርሃ ማለት ጠራ ማለት ነው። ገአረ ማለት ጓጎረ ማለት ነው። ከልሃ ጮኸ የሚለው ችንካሩ ሲያርፍበት ጅራፉ አንድ ግርፋት ሲያርፍበት የሚያሰማው የሲቃ ድምፅ ክላህ ተብሎ ይጠራል። መጮህ ማለት ነው። ጸርሃ የሚባለው ጠራ የሚባለው ደግሞ እጅግ በጣም በከባድ ድምፅ አንድን አካል መጥራት ማለት ነው። እሱም ለምሳሌ አምላኬ አምላኬ ለምን ተውከኝ ብሎ መጮህ ማለት ነው። ይሄ ጩኸት እሱ የሚጮኸው ጩኸት አይደለም፣ የእኛን ነው የጮኸው። ይሄን ጩኸት እኛ ነበር ምን ጮኸው? 5500 ዘመን ለምን ተውከን? ለምን ዝም አልከን? ለምን መጥተህ አታድነንም ብለው ነቢያት የጮሁትን ጩኸት እኛ ልንጮኸው የሚገባው አንድ በደለኛ በኃጢአትና በበደል የቆሸሸ ሰው ሊጮኸው የሚገባውን ጩኸት ክርስቶስ መስቀል ላይ ጮሆታል። ይሄው መስቀል ላይ የነበረው ክርስቶስ በአዳም ምትክ ነው። በማን ምትክ? በአዳም ምትክ ነው። ስለዚህ አዳምን ጩኸት ነው የጮኸው። ያን ጊዜ ዕለተ ዓርብ ላይ መስቀል ላይ ክርስቶስ በተሰቀለበት ሰዓት አዳም ብላችሁ ብትጠሩ አቤት የሚላችሁ አዳም አይደለም ክርስቶስ። ምክንያቱም የተሰቀለው በአዳም ቦታ። ይህንን የሉቃስ ወንጌል ምዕራፍ 21 ከቁጥር 41 ጀምሮ ብትመለከቱ ታገኙታላችሁ። ጌታ ላቡ እየተንጠፈጠፈ ወኮነ ሀፉ ከመ ነጸፍጻፈ ደም ዘይወርድ ዲበ ምድር ብሎ ይገልጠዋል ቅዱስ ሉቃስ። ይሄ ወዙ መሬት ላይ እንደሚንጠባጠብ ደም ነበር። አዳምን ረግሞት ነበር። ብላ በሀፈ ገጽከ፣ ከወዝህ ከፊትህ በሚወጣው ወዝ ብላ፣ ወዝህ ተንጠፍጥፎ ደምህ ፈሶ ጥረህ ግረህ እሾህ ወግቶ እንቅፋት መትቶ ፈግተህ ደክመህ ብላ ብሎ ረግሞት ነበር። ክርስቶስ መጥቶ ያንን እርግማን እንደተሸከመለት ሲያጠይቅ ወዙን አንጠፈጠፈለት፣ ደሙን በቀራንዮ አፈሰሰለት። እርግማኑን ክርስቶስ መስቀል ላይ ተሸከመለት። ክርስቶስ በመስቀል ላይ በተሰቀለበት ሰዓት የአዳምን፣ የልጆቹን፣ የልጅ ልጆችን፣ የሁላችንን እርግማን ተሸክሞ ነበር። ይሄ የመቀጥቀጥ ጊዜ ነው። ሁለተኛው መቀጥቀጥ የሚባለው ይህንን ነው። ነቢዩ ኢሳይያስ ይህንን በሚገርም ሁኔታ እንዲህ ብሎ ይገልጠዋል። ስለ በደላችን ደቀቀ ይላል። ስለ በደላችን ምን አለ? በደል ያደቃል እንዴ? በደላችንን ይላል በእርሱ ላይ አኖረ ይላል። ትንቢተ ኢሳይያስ ምዕራፍ 53ን አንብቡት። በዚህ ሰሞን ከሚደገሙት ከሚነበቡት ምንባባት አንዱ ነው ይሄ፣ እንደ ጸሎትም ጭምር፣ እንደ ጸሎትም ጭምር። በደላችንን በእርሱ ላይ አኖረ ይላል። በደል mass የለውም። በደል volume የለውም። ኃጢአት በደል የሚባለው ነገር ሐሳብ ነው። Density የምታወጡለት እፍጋት ያለው አይደለም። ቦታ የሚይዝ አይደለም። Matter አይደለም። ቦታ ይዝ። እንዴት በደላችንን በእርሱ ላይ አኖረ ተብሎ እንዴት ሊገለጥ ይችላል? በደል አደቀቀስ ተብሎ እንዴት ማድቀቅ ምንድን ነው? ምንድን ነው ማድቀቅ? ይሄ የሚነገረው ለእመቤታችን አይደለም። ይሄ የሚነገረው ለእነ ቅዱስ ጊዮርጊስ አይደለም። ይሄ የሚነገረው ለሰማዕታት አይደለም። ይሄ የሚነገረው ለሌሎቹ ቅዱሳን አይደለም። ይሄ የሚነገረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብቻ ነው። ማንም ፍጡር ሊተካው የማይችለው የቤዛነት ስራ ይሄ ነው። ከዛ ቀጥሎ ነው ስለ እመቤታችን፣ ከዛ ቀጥሎ ነው ስለ ሰማዕታት፣ ከዛ ቀጥሎ ነው ስለ ቅዱሳን። ቅደም ተከተሉን በደንብ መረዳት ያስፈልጋል። በደልን መሸከም የሚችል ማን ነው? ኃጢአትን መሸከም የሚችል ጫንቃ ያለው ጡንቻ ያለው ማን ነው? የሁላችንን በደል ልክ ይህች ጽዋ ከኔ ትለፍ እያለ ይለምን እንደነበረ ሁሉ እጅግ በጣም ከባድ ነው፣ መግለጥ ይከብዳል። በነገራችን ላይ ነቢዩ ኢሳይያስ እንደገለጠው ተጨነቀ ይላል። እስኪ ተጨነቀ በሉ ሁላችሁ። ተሳቀየ፣ አፉንም አልከፈተም። አሁን ይህን በምንም ቃል መግለጥ አይቻልም። ጌታ ተጨንቋል፣ አልተናገረም። ለጴጥሮስ አልነገረውም ይህን መከራ። እንዲህ ብሎ ነው የገለጠው። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ስትመለከቱ ምንድን ነው የሚለው መሰላችሁ? ብዙ ብየ ዘእነግረክሙ፣ የምነግራችሁ ብዙ ነበረኝ፣ ወባሕቱ ኢትክሉ ጸዊሮቶ፣ ልትሸከሙት ግን አትችሉም ነው ያላቸው። አይችሉም። ለጴጥሮስ ይሄን ቢነግረው ጴጥሮስ ያን ይሄንን አይረዳውም። መንፈስ ቅዱስ ሲያድርበት መንፈስ ቅዱስን ከተቀበሉ በኋላ ወያዜክረክሙ ኩሎ፣ ሁሉን ይገልጥላቸዋል፣ ያሳስባቸዋል ባለው መሰረት ካልሆነ በስተቀር በዛ ቅጽበት ጴጥሮስ ይሄን መረዳት አይችልም። ከፍተኛው የመጨረሻው ጌታ እየተመላለሰ ይጸልይ የነበረው እኛ ብዙ ጊዜ የምናስባት ይቺ ችንካሯን ጅራፏን ብቻ ነው። ቁስል በጦር ተወጋ፣ በችንካር ተቸነከረ፣ በጅራፍ ተገረፈ የሚለው እሱን ነው አይደል የምናስበው። ክርስቶስ ይሄ ብቻ አይደለም። ከዚህ በላይ እጅግ በጣም ከባዱ የአዳምን በደል መስቀል ላይ መሸከም በጣም ከባዱ እሱ። ይህንን ነው ተጨነቀ፣ ተሳቀየ፣ አፉንም አልከፈተም፣ ለማንም አልነገርም። ለጴጥሮስ፣ ለዮሐንስ፣ ለእንድርያስ፣ ለቶማስ ያን ጊዜ አልነገራቸውም። ለምን? መረዳት አይችሉም። ምንድን ነው በደል? ምንድን ነው ኃጢአት? ረቂቅ ነገር ነው። እንዴት ነው ይሄ ማለት? ክርስቶስ መስቀል ላይ በተሰቀለበት ሰዓት ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ የሚነሳው ትውልድ በደልና ኃጢአት፣ እርግማን ሁሉ ተሰብስቦ የእርሱ ጫንቃ ላይ ያርፋል። በደላችንን በእርሱ ላይ አኖረ ማለት ያ ነው። ነስአ ደዌነ ይላል። አሁንም ነቢዩ ኢሳይያስ በሽታችንን ያዘ ይላል። ወጾረ ሕማመነ በሽታችንን ሕመማችንን ተሸከመ ይላል። ደዌና ሕማም ብሎ በሁለት ይገልጠዋል። ሕማም የሚባለው ስሜቱ ነው። ስሜቱ የሚቀጠቅጥህ፣ የሚፈልጥህ፣ የሚወጋ እሱ ሕማም ይባላል። ደዌ የሚባለው ደግሞ የበሽታው መንስኤ ነው። ከደም ሴል ጋር፣ ከመንፈስ ጋር፣ ከነፍስ ጋር የሚገናኘው እሱ ደዌ ተብሎ ይጠራል። ክርስቶስ ሕማም ብቻ አይደለም የተሸከመው፣ ደዌህን ነው። ደዌ መነሻው ነው። እነዚህ microorganisms የምንላቸው በሽታን የሚያስከትሉ ተህዋሲያን ብለን የምንጠራቸው ረቂቃን ልክ እንደነሱ ነው። መድኃኒት ሲሰጥህ መድኃኒቱ እነዚህን ነው የሚገላቸው። ማስታገሻ ደግሞ ስትወስድ እነሱን አይደለም የሚገላቸው፣ ሴልህን ነው የሚያደነዝዘው። 5500 ዘመን ሲሰዋ የነበረው መስዋዕት ልክም እንደ ማስታገሻ ነው። ሴልን ማደንዘዝ ነው። የበሽታውን መንስኤ መግደል አይደለም። የአሮን መስዋዕት፣ የነ መልከ ጼዴቅ መስዋዕት፣ የሌሎችም ሊቃነ ካህናት መስዋዕት ማስታገሻ ሆኖ ነው የቆየው። ክርስቶስ ለዚህ ነው በመጣበት ሰዓት የአንጽሖተ ቤተ መቅደስ የሚባለው በጉን፣ ፍየሉን፣ ሌላውን ያስወጣው ለዚህ ነው። አሁን መድኃኒቱ መጥቷል። መድኃኒቱ እነዚህ የበሽታውን መንስኤ ነቅሎ የሚጥል ነው፣ የሚያደርቅ ነው፣ የሚገል ነው፣ የሚያስወግድ ነው፣ ነፃ የሚያደርግ ነው። ጥንተ አብሶ የሚባለው እሱን ማስወገድ የሚችል ነው። ስለዚህ እንዲህ እንዲሆን ደግሞ ምን መሆን አለበት? መርዙ ከሰውነታችን መነቀል አለበት። መርዙ ከሰውነታችን ምን መሆን አለበት? እንዲህ እንዲሆን ደግሞ መሰቀል አለበት። ምን ማለት አለበት? የመጀመሪያው እሳት ውስጥ መግባት አለበት፣ ተዋህዶ። ሁለተኛው መቀጥቀጥ አለበት፣ መገረፍ አለበት። ሶስተኛው ደግሞ መሰቀል አለበት ብለናል። ክርስቶስ መስቀል ላይ ተሰቅሎ ለሁሉም የሚታይ መሆን አለበት። እንዲህ ገልጦታል። የዮሐንስ ወንጌል ምዕራፍ 12 ቁጥር 30 ላይ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ወደ ሰማይ ከፍ ያልኩ እንደሆነ፣ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። እንዴት አድርጎ ነው የሚስበን? በምንድን ነው የሚስበን? መሳብ ምንድን ነው? ከፍ ብሎ መታየት ምንድን ነው? ያ ነው። ይኸውላችሁ በተለይ ወጣቶች ይህን ዝም ብላችሁ እንዳታልፉት። እኔ ይገርመኛል ወንጌሉ እንዴት እንደሚገልጠው። የሉቃስ ወንጌል ምዕራፍ 23 ቁጥር 46 ላይ ወቀቲሮ ጊዜ 6 ሰዓት ሞተ ፀሐይ ብሎ ነው የሚገልጠው። ቀትር ሲሆን 6 ሰዓት ላይ ፀሐይ ሞተ ብሎ ነው የሚገልጠው። እና ይሄን ለማብራራት ጊዜ የለንም፣ ግን ፀሐይ ሞተ የሚለው ምንድን ነው? መሞት በዛ ጊዜ የተገለጠው ምን? ብዕር አይበቃችሁም፣ ብዕር አይበቃችሁም፣ ግጥም አይበቃችሁም፣ ቅኔ አይበቃችሁም። በፈለጋችሁት መንገድ ልትገልጡ ብትፈልጉ ይሄ ነው። ይሄ ነው አባቶቻችንን የሚያስመንናቸው። ይሄ ነው ከሀገር የሚያስወጣቸው፣ ከወገን የሚለያቸው፣ በገዳም የሚያኖራቸው፣ ያለ ጫማ የሚሄዱበት ምስጢር፣ ቆዳ የሚለብሱበት ምስጢር ይሄ ነው። የሚያለቅሱበት፣ ዓይናቸው የእንባ ሸለቆ የሚሆንበት ምክንያት፣ ዝም የሚሉት እያለቀሱ የሚኖሩት ይሄ። ለምሳሌ ዮሐንስ ወንጌላዊ 70 ዓመት፣ 70 ዓመት፣ 70 ዓመት፣ 70 ዘመን ቁጹረ ገጽ ሆኖ ይሉታል ሊቃውንቱ፣ ፊቱን ቋጥሮ አንድ ቀን ሳይስቅ እያለቀሰ ኖሯል ይላል። በፍቅሩ ሙቶ ነው የኖረው ዮሐንስ። በዓይኑ በብረቱ አይቶታል። ድርሳነ ማሕየዊ ላይ የተጻፈው ቅዱስ ዮሐንስ ወንጌላዊ የመዘገባቸው ናቸው። አብሮ ነበር መስቀል ውስጥ አይቶታል። መስቀል ተሸክሞ ሲደፋ አይቶታል። ሲሳለቁበት አይቶታል። ራሱን በዘንግ ሲቀጠቀጥ አይቶታል። ተነበይ ለነ ክርስቶስ፣ እስኪ አንተ መሲህ ነቢይ ከሆንክ እስኪ ንገረን ብለው ፊቱን ሸፍነው ሲሳለቁበት ጺሙን ሲነጩት ተመልክቷል። ጥርሱ እስኪረግፍ ድረስ በቦክስ ሲመቱት ከግንድ ጋር ሲያጋጩት ተመልክቷል። የችንካሩ የእሾሁ እሱ በእጁ ሲገባ ሲቃትት ወደ 70 የሚደርስ እሾህ ያለው ብረት ጭንቅላቱን እየፈጠፈጠው መከራ ሲቀበል ሲቃትት ተመልክቶታል ዮሐንስ። ይህንን የጻፈው እሱ ነው። እና ይሄ አእምሮ ውስጥ ተቀምጦ ዮሐንስ ስዕሉን ስሎ የጌታን ስዕል ስሎ ስዕሉ ጋር አንድ ሰዓት አልቅሷል ይላሉ ሊቃውንቱ። ራቁቱን ስሎ፣ ራቁቱን ነው የሳለው ጌታ። ልክ እንዳየ ሆኖ ቀራንዮ ላይ እንዳየው አድርጎ መስቀል ላይ ስሎ ለጢባርዮስ ቄሳር ለማሳየት ማለት ነው። እና ስዕሉ ልክ እንደጨረሰ ከስዕሉ ድምፅ ወጣ። ስዕሉ ምንድን ነው የሚለው? ዮሐንስ በከመ ተሰቀልኩ ራቅየ በኢየሩሳሌም ዳግመኑ በሮም እሰቀል፣ በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ራቁቴን ሰቀልከኛል። ለምን ዮሐንስ ያንን በቀጥታ ያየውን ነው የሳለው። ክርስቶስ እርቃኑን ነው የተሰቀለው ራቁቱ። ይህ ስዕለ ስቅለት ላይ የምታዩት ነጭ የታጠቀው ወይም ቀይ የታጠቀው እሱ የለም ሲሰቀል፣ ወንድነቱን ጭምር እየታየ ነው የተሰቀለው። አውቄ ነው ይህን ቃል የተጠቀምኩት። በዚህ ልክ ነው ማወቅ ያለባችሁ። እሱ በስዕል ነው። ዮሐንስ በኋላ ራቁቴን ድጋሚ በሮም ትሰቅለኛለህ ሲለው ስዕሉ ያን ጊዜ ትጥቅ አደረገበት።
አስታጥቆ መሳል ከዚያ ወዲህ መጥቶልናል ይላሉ መተርጉማኑ። ክርስቶስ ሲሰቀል ግን መለመላው ነው ሰቀል። ምን ያህል ስለኛ እንደተዋረደ እንድታውቁት ነው። ላዩ ላይ ካለው የእሾህ አክሊል በስተቀር ምንም አይነት ቁራጭ ብጣሽ ነገር አካሉ ላይ የለም። ክርስቶስ በዚህ መልክ ነው የተሰቀለ እና ዮሐንስ ስዕሉ ጋር ተጣብቆ ይላል። ወተጣግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጉንዱየ ሰዓት ይላል። ለረጅም ሰዓት ስዕሉና ዮሐንስ ተጣብቀው አለቀሰ ይላል። አሰበው፣ ትዝ አለ እና ዮሐንስ አልቅሶ ደም እንባውን አልቅሶ ጨርሶ ደም አልቅሷል ይላሉ መተርጉማን። ደሙን አልቅሶ ጨርሶ እዢ እዢ ዝም ብሎ ፈሳሽ ፈሳሽ ንጹህ ፈሳሽ እሱን ጨርሶ አጥንቱ ብቻ ቀርቶ ቆዳው ከአጥንቱ ጋር ተጣብቆ ነው ቅዱስ ዮሐንስ ወንጌላዊ የተጠራው። አልሞተም። ለቅዱስ ዮሐንስ ወንጌላዊ ሞት አይነገርለትም። ለምን? ራሱን በጌታ ፍቅር ገድሏል ተብሎ ነው የሚገለጠው። ይሄ ነው የሚያስመንናቸው እና የእኛን መርዝ እንዲቀበል ልክ የነሐሱን እባብ እነሱ ቀና ብለው ሲመለከቱት መርዙ ከሰውነታቸው ይወጣና የነሐሱ እባብ ላይ ያርፋል። ልክ ክርስቶስ በተሰቀለበት ሰዓት የፍጥረት ሁሉ መርዝ፣ የፍጥረት ሁሉ መርዝ ዲያብሎስ እኛ ላይ፣ ስጋችን ላይ፣ ነፍሳችን ላይ፣ መንፈሳችን ላይ የተፋው የኃጢአትና የበደል መርዝ ከሁላችን ተነቅሎ ማን ላይ ያርፋል? ክርስቶስ ላይ ያርፋል። ይህንን ነው ነቢዩ የተናገረው። በደላችንን በእርሱ ላይ አኖረ። አሁን በደንብ እንድታዩት ነው። ከኔና ከናንተ ውልቅ ይልና ከኔና ከናንተ ይነሳና የኛ ሰውነት፣ የኛ መንፈስ፣ የኛ ስጋ፣ የኛ ነፍስ ንጹህ ይሆንና መርዙ ከኛ ወጥቶ ክርስቶስ ላይ ያርፋል። ያን ጊዜ ነው በእኛ በደል በእኛ መርዝ የሚደንቀው። ባህሪው አይደለም፣ አይስማማውም። ለእኛ ኃጢአት የባህሪያችን ባይሆን እንኳን ለባህሪያችን ግን ተስማሚ ነው። ለክርስቶስ ባህሪ ግን ኃጢአት አይስማማውም። ለዚህ ነው ይህች ጽዋ ከኔ ትለፍ፣ ይህች ጽዋ ከኔ፣ እንዴት አድርጌ ነው የሰው ልጅ በደል ጽዋ፣ የሞት ጽዋ እንዴት አድርጌ ነው የምጠጣው? እንዴት አድርጌ ነው የምቀበለው? ለባህሪ አይስማማም። ስለዚህ ጌታ እየተመላለሰ ወዙ እስኪንጠፈጠፍ ድረስ ይጸልይ የነበረው ይሄ ነው፣ ለማሳየት መጠኑ ከፍታውን ለማሳየት ምን ያህል ከባድ እንደሆነ ለመሸከም ሶስት ጊዜ ሶስት ጊዜ እየተመላለሰ ሲል የነበረው አንድ ነገር ነው። ይህች ጽዋ ከኔ ትለፍ ነው ሲል የነበረው። ስለዚህ መርዛችንን ክርስቶስ መሸከም ነበረበት። ስለዚህ መሰቀል አለበት መርዛችን እንዲያርፍበት። መስቀል የሚባለው ይሄ ነው። ሕማም የሚባለው ይሄ ነው። በሌላ መልኩ ከራዲዮን ጋር ተገናኝቶ ነጭ ወፍ የበሽተኛውን በሽታ የሚመጥበት ሂደት አለ። ከዛ ምሳሌ ጋር አያይዛችሁ ወጣቶቹ ስሙት እንዳይሰፋብን። የመጨረሻው መታየት ነው። የመጀመሪያው እሳት ውስጥ መግባት፣ ሁለተኛው መቀጥቀጥ፣ ሶስተኛው መሰቀል፣ አራተኛው መታየት። እሳት ውስጥ መግባት ማለት ተዋህዶ፣ መቀጥቀጥ ማለት መከራ መቀበል፣ መሰቀል ማለት በመስቀል መሰቀል በቁሙ። የመጨረሻው መታየት አለበት። ምን ማለት አለበት? በጣም ብዙ መርዞች አሉ። አሁን ያኔ የእኛን በደል ክርስቶስ መስቀል ላይ ተሸክሟል ማለታችን አሁን ኃጢአት አያገኘንም ማለት አይደለም። ኃጢአት አንሰራም፣ በደል የለብንም፣ ንጹሐን ነን ማለት አይደለም። በንስሐ አባቶቻችን አማካኝነት ይህንን መርዝ ከሰውነታችን ማውጣት አለብን። የመጀመሪያው ኃጢአት አለመስራት ነው። የመጀመሪያው ምን አለመስራት? ኃጢአት አለመስራት። ሁለተኛው ደግሞ ኃጢአት ከሰራን በንስሐ መታጠብ ነው። በምን መታጠብ? እነዚህ ሁለቱ ነገሮች ያስፈልጋል። ክርስቶስን ማየት ማለት ነው። ኃጢአት የማንሰራው የመጀመሪያው ክርስቶስን አየን። ቅዱስ ጳውሎስ ይህንን ይገልጠዋል። ልጆቼ ይላል፣ ልጆቼ ገላትያ ምዕራፍ 3 ከቁጥር 1 ጀምሮ መኑ አይመመክሙ ከመ ይትመኑ በጽድቅ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እነሆ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ለምንድን ነው የማታዩት? ለምንድን ነው የማታዩት? ኃጢአት የምትሰሩት ለምንድን ነው የሚለው ቅዱስ ጳውሎስ። ከአይምሯችሁ ክርስቶስን ያባረራችሁት ለምንድን ነው? ያሸሻችሁት ለምንድን ነው? እንዳታዩት፣ እንዳትስሉት፣ እንዳታስቡት ያደረጋችሁ ምንድን ነው? ትውልዱ ፊልም ብቻ ነው የሚያየው። ፊልም ብቻ፣ ቀልድ ብቻ ነው የሚወደው። ይሄን እንዲህ አይነት ትምህርቶችን በጣም ከባድ ነው። በነገራችን ላይ ነገረ ክርስቶስን 40 ደቂቃ፣ 30 ደቂቃ፣ 50 ደቂቃ ማስተማር በጣም ከባድ ነው። በመሃል ቀልድ ያስፈልገዋል። በመሃል ተረት ያስፈልገዋል ሰውን ለመያዝ። አንዳንዱ ለመሳቅ ብሎም ጭምር ነው የሚመጣው። የሆነ መምህር በጣም የሚያደንቀው የሚያስቀው ከሆነ ነው ገሌ ስወደው ይሄን መምህር ብሎ ትምህርቱን ሳይሆን ቀልዱን ነው የሚናገር። መምህር ገሌ ያለውን አንድ ጊዜ ታስታውሳለህ ምናምን ብሎ ቀልዱን ይሆናል። ብዙ ሰው ከዚህ ሲወጣ ማውራት የሚፈልገው ስለሰማው እንዴት አድርጎ? በጣም ከባድ። በዚህ ነው የምንቸገረው። ቅዱስ ጳውሎስ ገላትያ ምዕራፍ 4 ቁጥር 19 ላይ እጨነቃለሁ ይላል፣ ምጥ ይይዘኛል ክርስቶስ በእናንተ እስኪሳል ድረስ ይላል። ክርስቶስ በእናንተ ልብ ውስጥ እስከማስቀምጥ ድረስ ይጨንቀኛል፣ ምጥ ማለት ነው ነው የሚለው። ይሄን ማስቀመጥ ነው ይከብዳል። ይሄን የያዘ ሰው፣ ይሄን ማየት የቻለ ሰው። በመጨረሻ አንድ ጥቅስ ልንገራችሁ። በብሉይ ኪዳን ኦሪት ዘዳግም ምዕራፍ 28 ቁጥር 66 ላይ ሙሴ እስራኤልን የተናገራቸው ቃል አለ። እስራኤል ስቅልተ ትርእያ ለሕይወትከ ወኢትትአመና፣ ሕይወትህን ተሰቅላ ታያታለህ ይላል። ምንህን ተሰቅላ ታያታለህ? ሕይወትህን ተሰቅላ ታያታለህ፣ ግን አትታመንባትም ይላል። እስራኤል ያን የነሐሱን እባብ አይተውታል አባቶቻቸው ተሰቅሎ፣ ክርስቶስን ግን ማየት አቃታቸው። ጀርባቸውን ሰጥተውት ሄዱ። በዚህ ምክንያት ከዘላለም መዳን መዝገብ ተሰረዙ። እኛም ኢትዮጵያውያን እየተመካን ቤተ ክርስቲያን አለን እያልን ብቻ የሰሙነ ሕማማት ብቻ እየመጣን የስቅለት ብቻ እየመጣን የትንሣኤ ግን ጭፈራ ቤት የምንሄድ ከሆነ ከመዳን መዝገብ ለዘላለም እንሰረዛለን። ስለዚህ ክርስቶስን ማየት አለብን። ለኒቆዲሞስ ጌታ ይህንን አስተማረው። በጣም በሚያሳዝን ሁኔታ ኒቆዲሞስ አርብ ማታ ጌታ ለመቅበር ወደ ቀራንዮ ሄደ። አየው፣ እውነትም እንደ ነሐሱ እባብ ተቀጥቅጦ አጥንቱ ብቻ ቀርቶ ነበር ያገኘው። ኒቆዲሞስ ይሄ ትምህርት ትዝ አለው። እያለቀሰ ጌታን ቀበረው። በእርግጥ ከሉቃስ ጋር እያወሩ ሄዱ። በእሁድ ቀን ጌታ አብሯቸው ይሄድ ነበር። ገለጠላቸው። ቁራሽ ቆርሶ ከሚበሉት ሰጣቸው። ተገለጠላቸው። እነሱም እየሮጡ መጡ። በመሃላቸው ገብቶ ሰላም ለሁላችሁ ይሁን ብሎ ሰላምን ሰጣቸው። ኒቆዲሞስን እስከ መጨረሻው ደቀ መዝሙር አደረገው። የቅዱሳን አባቶቻችን በረከት በሁላችንም ላይ ይደርብን። የዘላለም ሕይወት እንድናገኝ እንዳንጠፋ የክርስቶስ መከራና ፍቅር በልባችን እንዲሳል እርሱ ይርዳል። ያስተማረን የአባቶቻችን አምላክ እግዚአብሔር ይመስገን።
አዕይንተ ጦቤት ከሠተ ወአጋንንተ ሰደደ። ዘይታጽፍ